የመጨረሻው ሐረር አሚር የነበሩት አሚር አብዱላሂ ክፍል 2 ትረካና ምስሎችን ይዘን ቀርበናል። ክፍል 2ን ስናቀነባብር የሐረሩ አሚሬት፣ አሚሩ፣ ቤተሰቦች እና የቤተሰብ አመሰራረቱ፣ የቤተ ዘመድ ሁኔታንም ያጋጠማቸው የህይወት ተግዳሮች በግዴታና ብዙ ጫና ወርዶባቸው ወድቆባቸው የተገደዱበት ሁኔታንም ከቅርብ የቤተሰብ አባሎች የተወሰደ ቃለ መጠይቅንም አካተናል። አሁንም ክፍል 2 ቅንብራችንን በጥሞናና በማክበር እንድትከታተሉን እየጋበዝን ወደ ትረካውና ምስሎቹ አመራችኋለሁ። መልካም ቆይታ።
ከጋራ ሙለታ ተነስቶ አው ሐኪም ላይ ሰፍሮ ነገረ ሁኔታውን በጥሞና ይከታተል የነበረው የአሚር አብዱላሂ አባት ሙሐመድ አሊ ከጥቂት ቀናት በኋላ ትዕግስቱ አልቆ በ August 12 1856 እንደ አውሮፓውያን አቆጣጠር ከአው ሐኪም ተራራ ላይ በመነሳት በሐረር አሚሩ ቤት ጉብ በማለት ስልጣኑን በእጁ ያስገባል። ቀጥሎም የራሳቸውን የፖለቲካ አደረጃጀትና የፖለቲካ አወቃቀር በተለይም በከተማና በገጠር ትስስርና ወንድማማችነት ህብረትን ለመፍጠር ያደረጉት ከፍተኛ ርብርብ እንዲህ በቀላል አልሰመረላቸውም። ለብዙ ዕዳ ተዳርገናል የሚል የከተማው ነዋሪዎች የምጣኔ ሀብት ቀውስ ለተቃውሞም አነሳሳቸው። ተቃውሞው በየቦታው ችግሮችን አባብሶ የንግድ እንቅስቃሴና በትምህርት ስርጭት ጫናን ፈጠረ። በዚህም የሃይማኖት መሪዎች ተገፍተው ከፖለቲካው አማካሪነት እንዲርቁ በመደረጋቸው አሚር መሐመድ የህዝብ ተቃውሞ በረከተባቸው። በመጨረሻም የተወሰኑ ቡድኖች ወደ ግብፅ በመሄድ ለግብፅ መንግስት ሐረር ላይ አሚሩ ችግር እንደፈጠረባቸው የእስልምና ሃይማኖት እንዲተዉት መደረጋቸውን አበክረው በትውፊት በሚነገር ያስረዳሉ።
ይህንን በተመለከተ የአሚር ቤተሰብ ከሆኑት ከወይዘሮ ሐኒም ጃሚ አሕመድ አቦኝ እንደ አውሮፓውያን አቆጣጠር በ August 2017 በቃለ መጠይቅ እንዳስረዱኝ አሕመድ ኸራብ የተባለ ግለሰብ የግብፅ ጦርን እየመራ መጣ። አሕመድ ኸራብ ግብፅ በመሄድ ለግብጾች አሚሩ አዛን ከለከለ፣ አዛን ማለት የሰላት ጥሪ አያስደርግም፣ ሰላትም ከለከለ። አሕመድ ኸራብ ግብጾችን በመምራት ሐረር ይደርሳል። የአሚሩን ቤት በመውሰድ አሚሩም አሚር ሙሐመድን ያስገድላል። የግብፅ ጦር አሚሩን ገሎ ከአሚሩ ቤት እንደወጣ አዛን ወይም የሰላት ጥሪ ይሰማል። ሕዝብ ወደ መስጂድ ለስግደት ሲሄድ አዩ። ግብጾች የሰሙት አዛንና ሕዝቡ ወደ መስጂድ ሲሄድ ሲመለከቱ አሕመድ ኸራብ ቀደም ሲል አዛን አያስደርግም ብሎ የነገራቸው ውሸት መሆኑን ተረድተው እንዲህ አሉ። አሕመድ ኸራብ ያ ኸራብ ውሸት ተናገርክ ብለው አሕመድን በግራና በቀኝ እጅና እግር በገመድ በማሰር በመጎተት በመወጠር ለሁለት ሰንጥቀው ውሸታም ነው ብለው ገደሉት። የአይሃኒም ጃሚ አሕመድ አቦኝ በ August 2017 እንደ አውሮፓውያን አቆጣጠር የሰጡን ቃለ መጠይቅ። በሐረሪዎች አሚራዊ ነገስታት ቆጠራና ሰንሰለታዊ ትስስርን መዋቅርን የአሚር ቤተሰቦችም ለዚህ ጥናታዊ ጽሑፍ ሲያስረዱን የአሚር አብዱላሂ ምንጭና አነሳስ ከአሚራዊ ቤተሰብ ሲቆጠር የሚከተለውንም አቅርበዋል። በአሚር አብዱላሂ በኩል አምስት አሚሮች ወይም ነገስታት ነገሱ። እነሱም አንደኛ አሚር አብዱላሂ፣ ሁለተኛ አሚር ሙሐመድ፣ ሶስተኛ አሚር አህመድ፣ አራተኛ አሚር አቡበከርና አምስተኛ አሚር አብዱልከሪም። በአሚር አህመድ አባገኖ በኩል ደግሞ ሰባት አሚሮች ወይም ነገስታት ነገሱ። እነሱም አንድ አሚር አብዱላሂ፣ ሁለት አሚር ሙሐመድ፣ ሶስተኛ አሚር አህመድ፣ አራተኛ አሚር አቡበከር፣ አምስተኛ አሚር አብዱልከሪም፣ ስድስተኛ አሚር አብዱራህማን፣ ሰባተኛ አሚር አህመድ አባገኖ ወይም አሚር አህመድ አራተኛ በመባል የሚታወቁት። አሚር አብዱላሂ በሕይወት ዘመናቸው በትዳር ካገቧቸው ሚስቶቻቸው ብዛት አራት ናቸው። እነሱም አንደኛ ጊስቲ ሳራ አሚር አህመድ አቡበከር ማለትም የአሚር አህመድ አቡበከር ሴት ልጅ፣ ሁለተኛ ጊስቲ ኩልሱማ አብዱራህማን፣ ሶስተኛ የቀድሞ ባሪያ ነፃ በማድረግ ትዳር በመመስረት ወይም በሐረሪ አባባል ሻይ ከሚባለው አጠራር ጋር የመሰረቱት ትዳርና አራተኛ ከሶማል ጎሳ ውስጥ ከግሪ ማህበረሰብ የገራድ ኡጋዝ አድናን እህት ጋራ የመሰረቱት ትዳር ነው። ከላይ ከተዘረዘሩት ትዳርም መስርተው ልጆችም ወልደዋል። ቀጥለን ደግሞ አሚር አብዱላሂ የወለዷቸው የአሚር ልጆችን ዝርዝር እንመለከታለን። ከጊስቲ ሳራ ቢንት አሚር አህመድ የአሚር አህመድ አቡበከር ከ1852 እስከ 1856 እንደ አውሮፓውያን አቆጣጠር የነገሱ አሚር ሴት ልጅ ስትሆን አሚር አብዱላሂ ከጊስቲ ሳራ የወለዱት አንድ ወንድ ልጅ ስሙም መሐመድ አሚር አብዱላሂ ይባላል። ከጊስቲ ኩልሱማ አብዱራህማን አሚር አብዱላሂ ከጊስቲ ኩልሱማ አብዱራህማን የወለዱት ልጆች ብዛት ሶስት ናቸው። አንደኛ አመቱላ ቢንት አሚር አብዱላሂ፣ ሁለተኛ ፋጡማ ቢንት አሚር አብዱላሂ፣ ሶስተኛ ሱፊያን ቢን አሚር አብዱላሂ ናቸው። ከሻይ ወይም የቀድሞ ሴት አገልጋይ ከነበረች ሚስታቸው አንድ ሴት ልጅ ወልደዋል። ስሟም አሚና ቢንት አሚር አብዱላሂ ይባላል። እኚህ ሴት መኖሪያቸው ድሬዳዋ ከተማ ነበር። አግብተው አንድ ልጅ የወለዱ ሲሆን ስሙ ያሕያ የሚባልም ወልደው ነበር። ከገራድ ግሪ ኡጋዝ አድናን እህትና በአሚር አብዱላሂ የተደረጉ ጋብቻ እንደነበርም ይነገራል።
ይህም በሐረሪና በሶማሌ ጎሳዎች ትስስር ለመፍጠር የተደረጉ መሆናቸውንም ይጠቁማል። ለዚህም አብነት ከአሚሩ በተጨማሪ የአሚሩ ቤተሰብ በዚህ ትስስር ማለትም ከግሪዎች ጋር ተጋብተዋል። ሐረሪዎች በ19ኛው ክፍለ ዘመን የሐረር አሚሮችና የአሚር አብዱላሂ ቤተሰቦች ከሶማሌ ጎሳዎች ከግሪዎች ያደረጉት የትዳር ትስስርን በምሳሌነት የሚጠቀሰውም በጊስቲ አሚና ጋራድ ወይም የግሪ ሶማሌ ጎሳና በአው ዑመር አሊ ሞቲ የተደረገው የጋብቻ ትስስር የበለጠ በሐረሪዎችና በሶማሌ ጎሳ ይበልጥ አንድ ላይ ለመተሳሰር በአሚር ቤተሰቦች በምሳሌነት የሚታይ ትልቅ ትስስር ነበር። ለዚህ የአሚር ቤተሰቦች ሲያስረዱ አው ዑመር አሊ ሞቲ የአሚር አብዱላሂ አጎት እና ቤተሰብ ሲሆኑ ከግሪ ሶማሊ ባላባት ከገራድ ቤተሰብ የሆኑት ጊስቲ አሚና ገራድን አግብተው ከሶማሊ ሐረር አምጥተው ኑሯቸውና ትዳራቸውን ሐረር ላይ የመሰረቱት አው ዑመር አሊ ሞቲ ትዳሩም ሰምሮ 7 ልጆች ይወልዳሉ። እነሱም አብዲ ሱብሃን ዑመር አሊ፣ አብዱልሐሚድ ዑመር አሊ፣ ሙሜ ዑመር አሊ፣ ከዲጃ ዑመር አሊ፣ ጠይባ ዑመር አሊ፣ ነፊሳ ዑመር አሊ፣ አሚና ዑመር አሊ ከሌላ ሚስት የተወለዱ ሲሆን አሚና ዑመር አሊ የእነዚህ ቤተሰቦች የልጅ ልጅ ለመውለድና ትልቅ ቤተሰብ ዝርያቸውን ከሐረሪና ከሶማሌ የተዋሃዱ ለመሆኑም ችለዋል። ይህንን ያዩት ሐረሪዎች በሰርግ ዘፈን በዚሁ ጎሳ ስንኝም ቆጥረዋል። እንዲህ በማለት ጊሪ ገራዴይ ጊሪ ገራድ አደሜይ የሚል ነበር። በአሚር አብዱላሂና የሶማሌው ግሪ ገራድ አድናን እህት መካከል በተደረገው ጋብቻና የተወለዱ ካሉ ጥናታችን ወደፊት አካተን እናቀርባለን። እስካሁን መረጃ አልደረሰንም። ነገር ግን ከሶማሌዎች ጎሳ ትዳር የመሰረቱት ዋናው አብይ ጉዳዩ ወንድማዊ እስላማዊ ትስስር ህብረትና አንድነት በጎሳዎች መካከል ለመትከልና ታሪካዊ ትስስርን ለማጠናከር ነበር። የሐረር አሚር አብዱላሂ ልጆች ታሪክ ስንሻገር ደግሞ የአሚሩ ልጆች እነማንን አግብተው ማንን ወለዱ? አሁን ደግሞ ጥናታችን የአሚርን ልጆች የትዳር ህይወታቸውን ምን ይመስል ነበር ለሚለው ጥያቄ መልሱን በዝርዝር እናያለን። በጊስቲ ሳራ የተወለደው መሐመድ አብዱላሂ ሚስቱ ፋጡማ አይዲሎን አግብቶ ትዳር መሰረተ። ይህ በእንዲህ እንዳለ ሚኒሊክ ሐረርን በ1887 እንደ አውሮፓውያን አቆጣጠር ተቆጣጠረ። ሚኒሊክ ሐረርን በእጁ አስገብቶ ከተቆጣጠረው በኋላ የአሚር አብዱላሂ ትልቁን ልጅ መሐመድን እስከነሚስቱ ፋጡማ አይዲሎን በመማረክ ግዴታ ሁለቱን ባልና ሚስት ክርስትናን እንዲቀበሉ አስገድዶ ያከነስታቸዋል። በክርስትና ይጠምቃቸዋል። ሚኒሊክ በክርስትናን ጠምቆ የአሚሩን ልጅ ስም መሐመድን በማስቀየር የክርስትና አዲስ ስም ተክለ ሃይማኖት ብሎት ይጠራዋል። ከዚያም በግዴታ ክርስትና የተጠመቁት ተክለ ሃይማኖትና ባለቤቱ ከሐረር ትውልድ ቀያቸውን በማስገደድ ይዟቸው ወደ ሸዋ በክርስቲያን ባህልና እምነት ውስጥ በምርኮ መልክ በሚኒሊክ አጠገቡ በግዞት መልክ እንዲኖሩ አስደረጋቸው። የተክለ ሃይማኖት ባለቤት ክርስትና ከተጠመቀችበት ቀን ጀምሮ የሐረሪን ባህል አልባሳት ልብስ እርግፍ አርጋ እንዳትለብስ ከልክሏት አስተዋት። የሐረሪን ባህላዊ አልባሳት አጥላስ ማለትም የሐረሪ ባህላዊ ልብስ የሴቶች አጥላስ፣ የሐረሪን ገይ ገናፊ ወይም ባህላዊ የሴቶች ሱሪን፣ የሐረሪ ገይ ፎጣ እንዲሁም የሐረሪ ሴቶች ጉፍታ አስወልቀዋት አስጣሏት።
በምትኩም የአዲሱን የክርስቲያን ሃይማኖት ባህል የሰለሞናውያን የአማራን ጥበብ ልብስ እንድትለብስ አስገደዷት። ከዚህ ጊዜ ጀምሮ እስከ 1936 ዓመተ ልደት የአሚር ልጅ ባለቤቱ በተለምዶ የጥበብ ልብስ እየተባለ የሚጠራውን የሰሜኖቹን የባህል ልብስ እየለበሰች የድሮዋ ፋጡማ የሚኒሊክ ወለተ እመቤት ሆና ኖረች። ሐረሪዎች በባህላቸው በክፉም ሆነ በደግ አንድ ነገር ሲገጥማቸው ለዚያ ጊዜ አስተማሪ የሚሆን ታሪካዊ አባባል በሐረሪ ባሎት ይባላል ነበራቸው። ባሎቱም የሚከተለው በሐረሪ አባባል ነው። አላሁ ዛየው ኻና አሚር ልጅ ሙሜ አሕመረ ኻና። ትርጉም አላህ ያለው ሆነ፣ የአሚሩ ልጅ መሐመድ ክርስቲያን ሆነ የሚል ነው። ተክለ ሃይማኖት ከባለቤቱ አንድ ወንድ ልጅ ይወልዳል። ስሙንም ዘውዴ በማለት ክርስትናን በማስጠመቅ በክርስትና ባህልና ወግ በሸዋ ሚኒሊክ ግዞት ስር ያሳድጉታል። እስካሁን ከላይ በዝርዝር ለማየት የምንፈልገው ይህ ጥናታዊ ጽሑፍ የአሚር አብዱላሂ ልጆች አሚሩ አባታቸው በሕይወት እያሉ በልጆቹ ላይ በነበረው የሚኒሊክ ስርዓት ያደረሰው መከራና ስነልቦናዊ ጫና እንዲህ ቀላል አለመሆኑን ሁላችንም የሚያስማማ ነጥብ ነው። እዚህ ላይ አንድ ጥያቄ ሳናነሳ አናልፍም። ይህም በጨለንቆ ጦርነት ማግስት በሙስሊሞች ቀን አቆጣጠር በጁማዱል አወል 10ኛው ቀን 1304 ዓመተ ሂጅሪያ ወይም በፈረንጆቹ አቆጣጠር በፌብሩዋሪ 4 1887 በምኒልክና በሐረሪ በተደረገው ስምምነት በሐረሪዎች በኩል የተገኙት የተከበሩ የሀገር ሽማግሌዎች እነርሱም ሐጂ ዩሱፍ በርኸድሌ፣ ሼክ አሊ አቡበከር የአሚሩ ልጅ፣ ቃዲ አብዱላሂ አብዱራህማን የቃዲ ልጅ እና ገራድ አብዱራህማን ኬነዋቅ ብሎም ገራድ አብዱልዋሃብ ሲሆኑ ሼክ አሕመድ አማኖም አሉ። በምኒልክ በኩል የተገኙ ሽማግሌዎች ደግሞ ፊታውራሪ ተስፋዬ፣ ፊታውራሪ ዘራይ፣ ሰይድ ቡሽራ፣ ራስ መኮንን። በኢትዮጵያ ወይንም በሀበሻ አቆጣጠር በወርሃ ግንቦት 1879 ዓመተ ልደት በሐረር በሼክ አቡበከር አዋች ወይም ዶሪሕ ገልማ አጠገብ በድሬ ሽምቡሬ በተባለ ቦታና ጥላ ስር ነበረ ስምምነቱም የተደረገው። የስምምነቱ ሰነድ እንደሚያሳየው አጼ ምኒልክ በሐረሪዎች በሃይማኖታችሁ በውስጥ ጉዳያችሁ ጣልቃ አልገባም ብሎ በመጽሐፍ ቅዱስና በቅዱስ ቁርአን የተማማሉት ቃል የተገባው ታዲያ ምኒልክ የአሚሩን ልጅ መሐመድና ባለቤቱን ፋጡማ አይዲሎን ሲያከነስት በክርስትና ሲያጠምቅ ምኒልክ በሐረሪዎች በሃይማኖታቸው ጣልቃ አልገባምን? መስጊዳቸውን ሼኽ በዚህ መስጊድን አፍርሶ ቤተ ክርስቲያንነት ሲለውጠው በሐረሪዎች በውስጥ ጉዳይ ጣልቃስ አልገባምን? ይህንን ጥያቄ ለአድማጭ ተመልካች እንተዋለን። የአሚሩ ልጅ ወደ ነበረበት የእስልምና ሃይማኖት መመለስ በተመለከተ የሚከተለው ይሆናል። በ1928 እንደ አውሮፓውያን አቆጣጠር የኢጣሊያ መንግስት ኢትዮጵያን ሲወር በሙስሊሞች ላይ የነበረው ጭቆና በወቅቱ ይገረሰሳል። ሙስሊሞችና ብሔረሰቦች አዲስ የነጻነት ብርሃን ፈነጠቀላቸው። ስለዚህ ታሪካዊ የኢትዮጵያ ታሪክ ክስተትና የፋሽስት ኢጣሊያ ወረራ የታሪክ ምሁር የሆኑት ፕሮፌሰር ላጲሶ ደሌቦ የሚከተለውንም ያስነብቡናል። በ1928 እንደ አውሮፓውያን አቆጣጠር የኢትዮጵያ ጉልተኛ የገዢው መደብ በወራሪው ጠላት ተሸንፎ ሲፈርስ ከመደቡ ከፍተኛ የመሳፍንት፣ የመኳንንት፣ የካህናትና የጦር አባሎች ግማሾቹ በጠላት ተገደሉ።
ከፊሎቹ ከንጉሱ ጋር በስደት ከአገር ወጡ። የአገሪቱ የባሪያና የገባር ስርዓቶች ከጉልተኛው የገዢው መደብ ጋር ፈረሱ። በመሆኑም የቀድሞ ባሮች የአገሪቱ ነፃ ዜጎች ሆኑ። ገጽ 67። ኢትዮጵያ የገባር ስርዓት ጅምር ካፒታሊዝም 1906 እስከ 1966፣ ፕሮፌሰር ላጲሶ ድሌቦ። የኃይለ ሥላሴ ንጉሳዊ የአፈና ስርዓት ፈርሶ ንጉሱ ወደ አውሮፓ እንግሊዝ ይፈረጥጣል። ይህንን አጋጣሚ ያገኙት ሙስሊሞች የነጻነት አየር ለመጀመሪያ ጊዜ ይተነፍሳሉ። ተገደው ሃይማኖታቸውንና ባህላቸውን የቀየሩ ማህበረሰብ ወደ ነበሩበት ሃይማኖትና ባህላቸው መመለስ ጀመሩ። ከዚህም አንዱ የአሚር አብዱላሂ ልጅ ተክለ ሃይማኖት ከሸዋ በግዞት ከነበረበት ሀገር ወደ ሐረር ትውልድ ቀየው ሐረር እንዲሁም ወደ ነበረበት ሃይማኖት እስልምና በመመለስ እንዲሁም ወላጆቹ ያወጡለት ወደ ቀድሞ ስሙ ማለትም ወደ መሐመድ ይመለሳል። ባለቤቱም እንዲሁ ወደ ነበረችበት ሃይማኖቷ ትመለሳለች። የሐረሪ ባህላዊ ልብሶቿን ቀይ ገናፊና አጥላሱን መልበስና የሐረሪን ባህል መሳተፍ መተግበር ጀመረች። የወለዱት ወንድ ልጅ ዘውዴ ከክርስትና ሃይማኖት ወደ እስልምና በመመለስ ስሙንም ዩሱፍ በማለት ጠሩት። ዩሱፍ ሌላ ቅጽል ስምም ነበረው። ቅጽል ስሙም ሐጂ ቤሳ ይሉት ነበር። የአሚር አብዱላሂ ትልቁ ልጃቸው መሐመድና ባለቤቱ ፋጡማ እስከነ ልጃቸው ዩሱፍ እስከ መጨረሻው በእስልምና ጸንተው ቀሪው ዘመናቸውን በሐረር አሳልፈው ሐረር ላይ ሞተው ተቀብረዋል።
ቀጣዩ በክፍል 3 ቅንብራችን ደግሞ የምናስቃኛችሁ ወደ ታሪክ አቆጣጠር 19ኛው ክፍለ ዘመን ዓመት ጅማሮ ገደማና የአሚር አብዱላሂ ልጅ ልጆች ያጋጠማቸውን ክስተቶችን ነው። የአሚሩ ራሳቸው ያጋጠማቸው የድርድርና ብሎም የውል ስምምነቶች የግዞቱ አስከፊ ገጽታዎችንም ጭምር ክፍል 3 ላይ እናጠቃልላለን። ካሚል ዱሪ ነኝ። እስከዚያው ቸር ይግጠመን። ሰላም። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።